አይወክልም። ብልጽግና ማለት ዘር ማጥፋትና የረሃብ ምንጭ ነው። የረሃብ ምንጭ ነው። የበላይ ኪንም ፈደመሪ ኔክ ያድጌ ኪተል ኢትዮጵያ።
በአፋር ክልል የዞን 4 ነዋሪዎች የፋሽስቱ አብይ አህመድ ሰራዊትና አሽከሮቹ እያደረሱባቸው ያለውን የከባድ ብረትና የአየር ድብደባ ኢሰብአዊ ድርጊት ለማውገዝ እንዲሁም አምባገነኑ ስርዓት የወለደውን ጦርነት ሳቢያ ከቀያቸው የተፈናቀሉ ወገኖች ወደ መኖሪያቸው እንዲመለሱ ጥሪ ለማቅረብ ሲሉ ሰላማዊ ሰልፍ አካሂደዋል። በዞኑ የሚገኙ አምስት ወረዳዎች የውጊያ አውሮፕላንና ከባድ ብረት በተፈጸመው ድብደባ የበርካታ ንጹሐን ሕይወት ማለፉን የገለጹ ሰልፈኞቹ በዚህም በንጹሐን ዜጎች ላይ እየተፈጸመ ያለውን ግፍና በደል እንዲቆም ጥሪያቸውን አቅርበዋል።
ወደ ብልጽግና ከተቀየረ በኋላ ምንም ነገር ለአፋር ሆኖ ምንም የተደረገ ነገር የለም። ውሃ ቢባል፣ ትምህርት ቢባል፣ የጤና በዚህ ለህዝብ አገልግሎት የሚሆነው አንድ ነገር ከኛ ከአብይ ያየው ነገር የለንም። ለምንድን ያየነው? ጦርነት ደም ለማስፈስ ለጦርነትና ለረሃብ ነው። ከአብይ ከመጣ በኋላ አፈር ጉዳትና ረሃብ፣ ሰው ክልል ለክልል ግጭት።
ዛሬ እያደረግነው የነበረው ሰልፉ ማለት ዝም ብሎ አይደለም። ታሪክ ያለውና ሂደት ያለ ሰልፍ ነው። አንደኛ መጀመሪያ የአፋር ህዝብ በብልጽግና ምክንያት፣ በብልጽግና አደጋ ምክንያቶች ቤቱን ትቶ የሄዱት ሰዎች ወደ ቀያቸው እንዲመለሱ ነው የመጀመሪያ። ሁለተኛ በአምስት ወረዳ ላይ በዙ 23 አውሮፕላን በማስመታት ንጹሐን ህዝቡን እየተጎዱ ይገኛል እና ህዝቡ በብልጽግና ያመጣው ችግር ህዝባችን በራብ እየሞቱ በበረሃ ነው የሚገኙት። ውሃ በማጣት፣ ምግብ በማጣት፣ ጤና በማጣት።
የአፋር ህዝብ ከጥንት ጀምሮ ራሱን በራሱ የማስተዳደር የጠነከረ ልምድ አለው ያሉት ሰልፈኞቹ እኛ እናውቅልሃለን የሚሉት የአህዳዊ ስርዓት አስፈጻሚዎች ጥሪ ፈጽሞ አንቀበልም ሲሉ በአጽንኦት ገልጸዋል።
የአፋር ህዝብ የራሱ የመስተዳደር ህዝብ ነው። በራሱ በባህላዊ መንገድ እንኳን አሁን የ27 ዓመት ፌዴራሊዝም ስርዓት አቋቁሞ ይቅርና ከዛ በፊትም በራሱ መጥዓ ማለት አፋርና ቋንቋ ውሳኔ የራሱ ውሳኔ የሚወሰንበት ዘመን ነበረ። በባህላዊ መንገድ ማለት ነው። የአፋር ህዝብ በተፈጥሮ የሰው ፍላጎት የሚመራ፣ የሰው ሪሞት የሚሄድ ህዝብ አይደለም የአፋር ህዝብ ማለት ነው።
የትግራይ ጋር ለማዋጋት ለአብይ ፈንታ አፋር ለመሞት እንዳይሞቱ ነው መስተላለፍ። ነገ መትከር ነገር ነው። አብይ ከወደቀ በኋላ ከማን ጋር ነው የሚመራው? አፋር አይደለም። አፋር መሪ ሆኖ አያስተዳድርም። ነገ ትግራይ ሲመራልህ የራሳቸውን ክልል ነው እንጂ የምንመራው። ስለዚህ ኢትዮጵያ መምራት አይደለም አፋር። አሁን የሚመራው አብይ ነው። አብይ እዛ ላይ ሆኖ አብይ ፈንታ አፋር ህዝብ መሞት የለባቸውም።
ጀግናው የትግራይ ሰራዊት በአፋር ክልል አካባቢዎች ከገባ ጊዜ ጀምሮ በንጹሐን ዜጎች ላይ የፈጸመውን ኢሰብአዊ ድርጊት አለመኖሩን የገለጹት የዞኑ ነዋሪዎች በፋሽስቶቹ የሚወራውን ወሬም ከእውነት የራቀ መሆኑን ገልጸው ከትግራይ ሰራዊት ጋር በመተባበር የፋሽስቱ አብይ አህመድ ሰራዊትና አሽከሮቹ ለመደምሰስ እየሰሩ መሆናቸውንም አውስተዋል።
የአፋር ህዝብ ምንም ጥፋት የሌለው ህዝብ በአውሮፕላን እየደበደቡ፣ ህፃናቱ እየገደሉ፣ ሴቶች አሁን ራሱ ያጠፉ ጥፋት የትግራይ መከላከያ ሰራዊት እንዳጠፋው በጋሊኮማ 300 በላይ ህፃናት ሞቴ፣ አንድም ህፃን ያልሞተው እንደሞተ አስመስሎ በዓለም አቀፍ ሚዲያ መናገር ጀምሯል። በቃ ይሄ ግን በእውነት የራቀው ውሸት ነው። በቃ።
አሁን እዚህ ትግራይ ከገባ በኋላ ካልዋን ሆስፒታል፣ ዲስትሪክት ሆስፒታል ላይ የአፋር ህዝብ 210 ምናምን ሰዎች ሕክምና አግኝቷል ማለት ነው። እና ትግራይ ሰው በላ ነው ይላሉ ብልጽግናዎቹ። ትግራይ ማለት ሰው ወዳጅና የሰው ዘር መነሻ ናቸው እንጂ ሰው በል እንዳልሆነ ነው ማስተላለፍ የሚፈልገው።
በአህዳዊ ስርዓት አንመራም፣ አይመለከትንም። ብልጽግና ማለት እኮ ተግባሩ ብልግና ነው፣ አመሉ ውሸት ነው። ስለዚህ እኛ በውሸት በእውነት እውነታው ያለ በውሸት የሚመራ ህዝብ አይደለንም ማለት ነው።
የአፋር ሕዝብ ደህንነቱ ተጠብቆ ራስን በራስ የማስተዳደር መብት ከሚያምኑ አካላት ጋር በመተባበር የሚታገል ሕዝብ መሆኑንም ጠቁመዋል።